ከዚህ ከአጥር ከተከለለበት አንስቶ እስከ እዚህ ድረስ ይሄን ወደዛ እስከ 6 ይዞ እስከ 7 ድረስ ደረጃ አላቸው ማለት ነው። እዛ ጋር ደግሞ ቤቱ አካባቢ ቤቱ እነዚህ ሁለተኛ ደረጃ ላይ ከአስፋልት ሁለተኛ ደረጃ ነው። እንግዲህ በሄማን የምታውቁ ልጆች ታውቁታላችሁ፣ ለማታውቁት ነው እንደዚህ የማስረዳው ማለት ነው። እዛ አካባቢ ላይ ከአስፋልት ሁለተኛ ደረጃ ላይ ነው ብያቸዋለሁ። ቤቱ እስከ 8 ከ50 እና 9 ድረስ የሚሸጥ አለ ማለት ነው። እንደ ደረጃቸው እንትን ይላል ማለት ነው። ዋጋቸውም ይለያያል ማለት ነው። ባለ አራቱ ደግሞ የትኛው ነው ለምትሉ ደግሞ ባለ አራቱ ደግሞ እዚህ ጋር የምትመለከቱት ይሄ ከዚህ አንስቶ ከዚህ ከሸለቆ ጋር አንስቶ ወደዛ ያለው ነው። 4 ከ50ን ይዞ የሚሸጠው ማለት ነው። ይህም እንግዲህ ካሬው ያው እኩል ነው፣ አንድ አይነት ነው። የማህበር መሬት ሲመራ ተባድሎ ለአንዱ ሰው ሰፋ አድርጎ ለአንዱ ጠባብ አድርጎ መስጠት አይቻልም። እኩል ነው ማለት ነው። የሚሰራውን ቤት አንድ አይነት ነው። የማህበር ቦታ ስትገዙ ከመግዛታችሁ በፊት እንግዲህ ማድረግ ያለባችሁ አቅማችን ይፈቅዳል ወይ የማህበር ቦታ ገዝተን አንድ አይነት ቤት ነው የምንሰራውና እንደዚህ ተለይቶ ለብቻ እንደ አቅሜ ልስራ ሳይሆን እዛ ጎረቤታችሁ አካባቢ ላይ እንደሰራ አንድ አይነት ቤት ነው የሚሰራውና ስለዚህ እንግዲህ ለዛሬ እየላችሁ የመጣሁት ማህበር ቦታ እንግዲህ 160 ካሬ ነው። ካሬው ትልቅ ነው፣ ትንሽ የሚባል አይደለም። ስለዚህ እንግዲህ ህጋዊ ካርታ ፕላን ያለው ነገር ገዝታችሁ እንትን ብትሉ ይሻላል። ደስተኛ ሆናችሁ ብትኖሩ ይሻላል። ህገወጥ የእርሻ መሬት ገዝታችሁ ዛሬ ፈረሰ፣ ነገ ፈረሰ፣ ምን ወጣ፣ ምን አይነት ህገ ወጣ እያላችሁ ስጋት ከሚያድርባችሁ ህጋዊ ካርታ ፕላን ያለውን ገዝታችሁ ሰፈሩን እንደዛ አድምቃችሁ ብትኖሩ እመርጣለሁ ማለት ነው። አንዳንድ ልጆች እንግዲህ እንደዚህ አስረዝሜ ላብራራላችሁ ስመጣ ያው ቪዲዮ ረዝሟል እያላችሁ አስተያየት የምትሰጡኝ አንዳንድ ልጆች አላችሁ። እንግዲህ በማስረዝም ሰዓት እናንተ የምትማሩበትና የምትጠቀሙበትን ጥቅም ነው እየመከርኳችሁ ያለሁት። ምክንያቱም ጎኑ 6 የሆነና 7 የሆነ አትግዙ፣ ምክንያቱም ቀዬ አይኖራችሁም። 200 ካሬ ያገኘን ብላችሁ እንዳትደሰቱ እያልኩኝ ብዙዎቻችሁን እንግዲህ ነግሬያችኋለሁ። ይህንን እንግዲህ ምክር እንትን ስላችሁ ለቤተሰብ ስትነግሩ አዎ ትክክል ነው፣ ጎኑ 10 የሞላ ምርጥ ነው፣ ርዝመቱ 20 የሆነ ደህና ነው፣ L ም ለማጠፍ ይመቻል እያሉ የሚያውቁትም ሰዎች በደንብ አድርገው እንደዚህ ስታስረዷቸው እናንተ ይህንን ድምፅ እንደዚህ ስትሰሙ የምናገረውን እናንተም ይህንን ብላችሁ ስትነግሩ የሚገዙላችሁ ቦታ ሀሪፍ ይሆንላችኋል ማለት ነው። ውድ ቻናላችን ቤተሰቦች እንግዲህ ዛሬ እየላችሁ የመጣሁት በሀርቡ ከተማ ሲሆን ሀርቡ ከተማ እንግዲህ በጣም ደስ የምትል ሀገር ናት። በጣም የምትመች አትክልት ሀገር ነው ማለት ነው። ከዚህ ይጀምራል። 4 ከ50 የሚሸጠው 4 ከ50ን ይዞ ከዚህ ከታጠረበት ይይዝና ሸለቆን እናልፋለን። ከዚህ እንዳለ ከወዳ ማዶ በኩል ማለት ነው። ከዚህ ይይዛል ማለት ነው። ከዚህ ይዞ ይሄ 4 ከ50ን ይዞ እስከ 6 እስከ 7 እስከ 8 እያለ እያለ ይሄዳል። ወደ አስፋልት ስትጠጉ እና ስትርቁ አንድ አይደለም ዋጋው። አንደኛ ደረጃ ላይ እና ሁለተኛ ደረጃ ላይ የሚሸጠው ቦታና ቤት ይለያያል ዋጋው። ምክንያቱም በቃ እየደመቀ የሚሄደው ገና ከመጀመሪያ ደረጃ ስለሆነ ከዛ እያለ እያለ ሁለተኛ፣ ሶስተኛ፣ አራተኛ እያለ እየወጣ ይሄዳል። ዋጋውም እየቀነሰ ይሄዳል ማለት ነው። ይሄ 4 ከ50 የተባለበት መጨረሻ ላይ ስለሆነ ነው። መጨረሻ ላይ ያለ ስለሆነ ለዛም ነው ህጋዊ ካርታ ፕላን ያለ በስማችሁ የሚዞር ነውና፣ ስለዚህ ልትፈሩ ልትሰጉ የለባችሁ ማለት ነው። ምክንያቱም ሄዳችሁ በስማችሁ የሚዞርን ነገር ገዝታችሁ ህጋዊ ካርታ ፕላን ያለው ኮርታችሁ ብትኖሩ ይሻላል ነው የምላችሁ። እንግዲህ ለዛሬ ይዤላችሁ የመጣሁት በጣም ደስ የሚል ቦታ ነው። በጠየቃችሁ መሰረት ባላችሁ መሰረት እኔ አቀርብላችኋለሁ ኢንሻአላህ ብዬ comment ላይ ከጻፍኩላችሁ እንደማቀርብ።